በዚች ላይ ምክንያት የኛዋ ምናለች? የኔም ጨጓራ ልጦ ሊገለኝ ነው፣ አንድ ቀን እከተዋለሁ ትላለች።
تشتغل عند عائلة في الكويت، استقدموها العائلة عشان تهتم في البيت وبرضو تهتم في ولدهم اللي عمره بس 18 شهر. مع الوقت صار خلاف ومشكلة بين الأم والعاملة، بس العاملة هنا ما مشت الموقف، لا، قررت تنتقم من الأم. في نهاية شهر ديسمبر 2024 أخذت العاملة الرضيع وودته غسالة الملابس وفتحتها ورمتها داخلها وشغلتها. الرضيع قاعد يبكي ويصيح بأعلى صوته، فسمعوه أمه وأبوه لأنهم كانوا وقتها في البيت. مباشرة توجهوا المخزن وشافوا الكارثة. على طول الأب فتح الغسالة وأخذ ولده ووداه للمستشفى، لكن ما أمداه يوصل.
እስከ ዛሬ ድረስ ብዙ ጉድ ሰምተናል። እስከ ዛሬ ድረስ ብዙ ዘግናኝ ችግሮችን ሰምተናል ማለት ነው። ነገር ግን ደግሞ አሁን የሰማነው እንግዲህ በአረብ ሀገር በሳውዲ አረቢያ የፊሊጲኒ ዜጋ የአረቧን የአሰሪዋን ልጅ፣ ህፃን ልጅ ማለት ነው፣ የ2 ዓመት ህፃን ልጅ غسالة ወይንም ደግሞ ማሽን ውስጥ አስገብታ ስታጥበው ተገኝቷል ማለት ነው። ይህም ደግሞ እጅጉን ልብ ሰባሪ ሌላ ጠባሳ ነው። እንኳን የኛ ሀገር ዜጋ ያልሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ ብዙ ነገሮችን ሰምተናል። ዛሬ ደግሞ እጅጉን የሚያሳዝንና ልብ ሰባሪ የሰው ልጅ ሕይወት ያለው እንዲሁም ደግሞ ማሰብና መገንዘብ የሚችል ሰው ህፃን ልጅ፣ በተለይ ደግሞ ህፃን ልጅን የአስር አሰሪ ወይም ደግሞ መዳሟ ብታናድዳት፣ መዳሟ ብታበሳጫት በህፃን ልጅ በዚህን ያክል እውነት ለመናገር የጭካኔ ጥግ ማሳየት እጅጉን ልብ ይሰብራል ማለት ነው። እንግዲህ እንደሰማነው እንግዲህ ነገሩ እንዲህ ነው። አንዲት የፊሊጲኒ ዜጋ ሰራተኛ ማለት ነው በአረብ ቤት እየሰራች ሳለ ህፃን ልጅ፣ የ2 ዓመት ህፃን ልጅ እንግዲህ ተከየሉ የ2 ዓመት ህፃን ልጅ ምንም አያውቅም። ያን ያክል ምንም አያስቸግርም። ያስቸግራል ብዬ አላስብም። በእርግጥ የአረቦች ልጆች ጭንቅላታቸውን ነው የሚጀንኑት፣ በጣም ያስቸግራሉ። በጣም ሁላችንም እንግዲህ ሁላችንም የአረብ ልጅን እንይዛለን። ህፃን ልጅ የማይይዝ ሰራተኛ የለም። እንግዲህ ማንኛውም ዜጋ አረብ ቤት ስንኖር ማለት ነው። ነገር ግን በዚህ ያክል የጭካኔ ጥግ እኔ የአስር ሴትዬ ማለት ብታናድደኝ ወይንም ደግሞ ስራው ቢበዛብኝ ወይም ደግሞ ህፃኑ ልጅ ቢያስቸግረኝ የዚህን ያክል የጭካኔ ጥግ በጣም ከባድ ነው። እውነቴን ነው የምላችሁ። ኧረ በጣም እኔ እንጃ ለመናገር ራሱ የሚዘገንን ነው ማለት ነው። ደስ የሚለው ነገር የኛ እንኳንም የኛ ያልሆኑ ነው ያልኩት። እውነት ለመናገር ድርጊቱ ስራው ቢያሳዝንም ድርጊቱ ምንም ለሰው ልጅ ይሄ በተለይ ለህፃን ልጅ ምንም የማያውቅ ገና መላይካ ልጅን በዚህ መልኩ ማሰቃየት፣ በዚህ መልኩ እንደዚህ ድርጊት በማድረጉ ሁላችንም ቢጸጽተንና ሁላችንም ቢገርመንም እንኳንም የኛ ዜጋ ያልሆኑ። የኛ እንግዲህ ታውቃላችሁ በጣም ነገር ይገንብናል። ትንሽ ነገር ከተገኘ ትልቅ ነው የሚያደርጉብንና እንኳንም የኛ ዜጋ አልሆኑም። አንደኛ የኛ በለጤው እንደውም ከሌላ ሀገር ዜጋ የኛዎቹ በባህርም በብዙም እንዲሁም ደግሞ በህገ ወጥ የምንሰራው ብዙ ነንና ብዙ ነገሮችን ይደርስብናል ማለት ነው። ተፍቲሹ እንዲሁም ደግሞ ብዙ ነገሮች ይደርስብናል በዚሁ አጋጣሚ። ነገር ግን ይሄ እንደዚህ በሌላ ሀገር ዜጋ በመሆኑ እኔ ይሻላል ብዬ አስባለሁ። ግን ምን አይነት ልቦናና ምን አይነት የጭካኔ ጥግ ልጅቷ እንዳላት ባላውቅም እጅጉን በጣም ይገርማል። እናንተ በጣም ከባድ ነው። እኔ እውነት ለመናገር እኔ የአሰሪዎቼ ልጆች ወላሂ እኔ በጣም ነው የምወዳቸው። ይሄን ስላችሁ አያስቸግሩም፣ አያናድዱኝም፣ እንዲሁም ደግሞ ያኔ አይረብሹኝም እያልኳችሁ አይደለም። ይረብሻሉ፣ ያስቸግራሉ። ግን እንደዛውም ሆኜ ግን በጣም ነው የምወዳቸው። በተለይ አንደኛይቱ ህፃኗ ላይ እኔ ሞቼ ነው የምወዳት፣ ወላሂ ነው የምላችሁና በዚህን ያክል የጭካኔ ጥግ እንዴት ተብሎ የአስር አሁን ይሄ የ2 ዓመት ህፃን ልጅ ያኔ አስቸግሯት ወይንም ደግሞ የሆነ ተጽዕኖ አድርሶባት አይመስለኝም። ይመስለኛል ወይ ሴትዮ አናዳት ወይም ደግሞ ስራ በዝቶባት እንግዲህ ሁለት ስራ ሆኖባት ህፃኑንም ቤቱንም ሁሉም ነገር ተጽዕኖ ሲደርስባት ወይም ተናዳ ነው እንዳይባል እንዴት ያኔ ህፃን ልጅ በዚህ መልኩ ቃሰላ እንደዚህ መኪና ውስጥ አስገብቶ ማሽን እንደ ልብስ ማጠብ አስባችሁታል? በጣም እኮ የሚዘገንን ነው፣ በጣም ማለት ነው። እኔ የልጅቷ አእምሮ ልጅቷ ትክክለኛ ያኔ ትክክለኛ ጭንቅላቷ ይሰራል ለማለት እጠራጠራለሁ ማለት ነው። እውነቴን ነው የምላችሁ የልጅቷ ጤንነት ያሳስባል። ምክንያቱም እንግዲህ ወይ እኔ እንጃ እኔ ምን አይነት እኔ እንደው ምን አይነት እኔ እንጃ። ልጅቷ ግን ጤነኛ አትመስለኝም። እውነቴን ነው የምላችሁ የልጅቷ የጤንነቷ እኔ ፈጽሞ ጤና አትመስለኝም። ግን እውነት ለመናገር በጣም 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 ከባድ ነው በጣም ድርጊቱ፣ እንዲሁም ደግሞ የልጅቷ ስራ በጣም የሚገርም ነው። እውነት በጣም የሚቀፍ፣ በጣም የጭካኔ ጥግ። በዚህ ልክ ህፃንን ልጅ ምንም የማያውቅ መሌካን ልጅ ምንም የማያውቅ፣ እውነት ምንም የማያውቅ፣ እናትየዋ ወይም ደግሞ ስራ ወይም ደግሞ ሌሎቹ ትላልቆቹ ሊረብሿት ወይም ሊያስቸግሯት ይችላሉ። ነገር ግን ይህ ህፃን ምንም የማያውቅ፣ ምንም የማይፋሃም፣ ምንም የማያውቅ ተጽዕኖ የሚያደርስ ህፃን ላይ በዚህ መልኩ እኔ እንጃ ምን አይነት ልቦናና ምን አይነት እንትን እንዳላት አላውቅም ሴትዮዋ ማለት ነው። እና በጣም ከባድ ነው በጣም ማለት ነው። እኔ የምላችሁ ማለት ነው አሁን ይመስለኛል እሷ ያኔ በዚህ መልኩ እሷን ማለት ህፃኑን ያደረገችው የ2 ዓመት ህፃን ነው ተብሏል አይደል እንዴ? እንደዚህ መኪና ከታ እንደዚህ ያሰቃየችው ወይም ሞቶ እንድትገላገል ነው ወይንስ የሆነ በቃ ማስፈራሪያ? እኔ እንጃ ምን አይነት ጭካኔ እንደሆነ አላውቅም። ብቻ እኔ ምን አይነት እኔ እንጃ። ኧረ ቢስሚላ። በነገራችን ላይ እነሱ ነገር አይገንባቸውም። የእኛ ግን ትንሿ ነገር በጣም እንደሚገንብን፣ በጣም አውሬ፣ በጣም ጨካኞች፣ በጭካኔና በአውሬነት የምንጠረጠር እንዲሁም ደግሞ የማንታመን በዚህ በኩል እኛ ነበር። ግን ደስ የሚለው ነገር የእነሱ ዜጋ በመሆናቸው እንደው ድርጊቱ ይህን በዚህ በህፃን ላይ ይህንን ማድረሷ ያኔ ቢያናድም እንኳንም የሌላ ሀገር ዜጋ ሆነች ብዬ አስባለሁ ማለት ነው። የሚገርማቸው ነገር እነሱ በጣም confidence አላቸው። የሆነ በቃ ከስራቸውን ራሱ መሰልቶች ናቸው። እኔ በለጤ ከጲሊጲኒ ጋር እና ከኢንዶኔሲያ ጋር ነው የምሰራው ማለት ነው። እና ጀማአቼ በእርግጥ አብሬያቸው የምሰራው አንድ ቤት ኢንዶኔሲያ ናቸው። ነገር ግን እንደዚህ ጀማዎች አሉ ጲሊጲን ማለት ነው። ግን ለስራቸው careless ናቸው። ለስራቸው ደግሞ የሆነ በቃ ያኔ ጣጣ የላቸውም። አሉሚም ምግባቸው በቃ ሆዳቸው አይጉደል እንጂ ማለት ነው። እና ይመሳሰላሉ፣ የሆነ በቃ ቀጣፊዎች ናቸው። እኔ በዚህ ልክ ደግሞ እንደዚህ ጭካኔ ይኖርባቸዋል ብዬ አላስብም ነበር። ግን ይቺ ምን አይነት ሸይጣን ወይንም ደግሞ ምን አይነት እንደሰት አላውቅም። በዚህ ልክ እንደዚህ ህፃን ልጅ እንደዚህ አድርጎ እኔ እንጃ ምን አይነት ልቦና እንደሰጣት ወይንም ደግሞ ምን አይነት መቻል እንደሰጣት ባላውቅም እጅጉን ልብ ይሰብራል። እውነቴን ነው የምላችሁና ብሬክስ ሀበሻዊ ራሱ የእኛ ጉድ ነው ብዬ በጣም ልቤ ተሰብሮ ነበር። በጣም ደንግጬ ነበር። እንኳንም የእኛ ዜጋ ያልሆነች፣ እንኳንም ኢትዮጵያ ያልሆነች ነው ያለው ማለት ነው። እውነቴን ነው የምላችሁ። እኔም ይሄ እኔም ጥያቄ ነው። እንኳንም ኢትዮጵያ እንኳንም የእኛ ዜጋ ያልሆነች ማለት ነው። እንዴ አስባችሁታል? መኪና ውስጥ እንዴ የቃሰላ ውስጥ ይሄ እኮ ከመግደል እኮ አይተናነስም። ቃሰላ ውስጥ አስገብተው እኔ ይድናል ብዬ አላስብም። ሲጀመር እንዴት ነው የሚድነው? ይዳን አይዳን ባላቅም በፍጹም አይድንም። እንዴ መኪና ውስጥ ፈጭቶት እንደዛ አስባችሁታል? የ2 ዓመት ህፃን ልጅ ወይ በጣም ከባድ እኮ ነው እናንተ። በጣም አውቶማቲክ መኪና ውስጥ እንግዲህ ቀሳላ ውስጥ እንጃ። ደስ የሚለው ቤተሰቦቹ በመኖራቸው እንዲሁም ደግሞ እና አላህ ልቦና ይስጣት። እውነት ለመናገር በጣም የሚያሳዝን ዜና ነው የሰማ ነው። ይቅርታ ቤተሰብ ስልክ ገብቶብኝ ነበር ማለት ነው። እና በጣም ያሳዝናል የልጅቷ ድርጊት ማለት ነው። አላህ ልቦና ይስጣት። ህፃኑ ይሙትም ይዳንም ባናውቅም እጅጉን በደረሰው ድርጊት ግን በጣም ያሳዝናል። እንኳንም የኛ ሀገር ዜጋ ያልሆነች ነው የምለው ደግሜም ደጋግሜም ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር ቤተሰብ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።